ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እስኪ እንደኔ ምግብ የሚችል የማይናደድ ማለት ነው። ምግብ ችሎ በቃ ይህን ሁሉ ምግብ እየሰራሁ ምናምን ብሎ የማይናደድ ማን ነው? ምክንያቱም ይሄን ያልኩበት ምክንያት ምን መሰላችሁ ማለት ነው፣ እኛ ካልቻልን ሰዎቻችን እየመጡ እየተመላለሱ በጣም የሚያስቸግሩን። አሁን እኔ እዚህ ጋር እንትን ሰርቻለሁ፣ የእንፋሎት ነው እሺ፣ መረቅ ሰርቻለሁኝ። እዚህ ጋር ደግሞ ጅሬሽ እየሰራሁኝ ነው። ዛሬ እንግዳ ይመጣል። ይሄኛው ደግሞ መርጉጋ ነው። መርጉጋ በዶሮ የሚያምር መርጉጋ ማለት ነው። እና ደግሞ የሰራሁትን ሰላጣዎች ፈትሽና ይሄኛው ሰላጣ ማለት ነው ድንች ምናምን አለው። እና ምን ልላችሁ ፈልጌ መሰላችሁ፣ አሁን እኛ ካልቻልን መዳም እዚህ ገባች ማለት አለቀልን፣ በቃ አለቀልን። ጌታ በቃ አስሩን ስታነሳ ስትጥለን እኛ በጣም ነው የምንቸገረው። እና እኔ አንድ የምጠቀመውን እቃ እሷ ግን 10 ነው የምትጠቀመው። ስለዚህ ምናልባት የሚከፈለኝ ደመወዝ ትንሽም ቢሆን በቃ እንፋሎቱ አያሳያቸውን ከለሩ በጣም ነው የሚያምረው የእውነት። እና ስራው መስራት በጣም ነው ደስ የሚለኝ፣ ምግብ መስራት በጣም ደስ ይለኛል። ግን ምንድነው ደመወዝ አልበቃኝም። ደመወዝ ይሁን ችግር የለውም፣ ግን አንዳንዴ ምንም አማራጭ የሌለን ሰዓት መስራት ግዴታ ስለሆነ እንስራ እና ሙያ ደግሞ መማር አለባችሁ። አረብ ሀገር ያላችሁ ልጆች በተለይ ሙያ ተማሩ ውዶችዬ። ሙያ እንዴ ሙያን የመሰለ ነገር የለም የእውነት። አሁን እንግዳ ይመጣል፣ በጣም ብዙ እንግዳ ነው አለችኝና ይህን ስሪ ምናምን አለችኝ። ግን መልፉም ልሰራ ነው፣ ገና እያዘጋጀሁኝ ነው። መልፉፍ ታውቃላችሁ፣ መልፉፍ በጣም ነው የምችለው የእውነት መልፉፍ እሰራለሁኝ። እና መግሎባ ስሪ አለችኝ ሴትዮ። ይህንን ሰራ ሰራ አድርጌ እንግዲህ ወደ ሌሎቹ ስራዎች እሄዳለሁ። እና ምን ልላችሁ ፈልጌ ነው፣ ሙያ ተማሩ። አንድ ቀን ጥሩ ስራ ሊገኝ ይችላል በእንደዚህ አይነት እንጂ። እና ደግሞ እሷ መታ ከምትጨቃጨቅ ይህንን እንደዚህ በየፈለጭ ቁራጭ ከምትል እናንተ ጥንቅቅ። አሁን እስካሁን ድረስ ይህን እስከምጨርስ አልመጣችም። የእውነት የእውነት ነው የምላችሁ አልመጣችም። እና ምንድነው confidence የሚባል ነገር አለ። በ confidence ሁሉ ነገር ይህን ስሪ ይህን ስሪ ስትለኝ አሀ እችላለሁ ማለት ነው አልኩኝ። እንግዲህ ለእንግዳ ይህንን ለእኔ አምና ትታ መሄድ ማለት ያው ስለምችለው ነው ማለት ነው። እና በጣም ደስ ብሎኛል። ግን ያው እንትን ነው፣ ከባድ ነው ስራው። በእርግጥ ያው ሁልጊዜ እንግዳ ስለማይመጣ ነው እንጂ እንደዚህ መሆን አለበት ብዬ አላምንም። ግን እሷ ብትመጣም ዞሮ የባሰ ነው የምንደክመው። እኛ በአንድ ድስት የምንጨርሰውን እሷ ውይ ይሄ ትንሽ ነው ትላለች፣ ትገለብጠዋለች፣ ምን ትላለች። ሳህን ራሱ የምትገለባብጠው ማአት ነው። እግዚአብሔር ይመስገን ሳህኖቹን ምናምን እንኳን ራሷ ጨርሰዋለች እዛው አዘጋጅታ ማለት ነው። እና ወይ ቆይ ያሳያችኋለሁኝ እቃዎቹ ሲያማምሩ ጌታ አለ። እና ለማንኛውም ለእናንተ ላሳያችሁ ብዬ ነው እንጂ እኔ በጣም ብዙ ስራ አለብኝ። የእውነት እንደዚህ ቪዲዮ ቀርጻለሁ አሁን እኔ በኢየሱስ ኧረ ተይ ትጂዬ ተይ አትጃጃይ ተይ፣ ስንት ስራ ያለብሽ እንዴ! ይሄ የእውነት ነው የምላችሁ ብዙ ነገር ነው ከስር ያለው፣ ድንች አለው፣ ቀይ ስር አለው ምናምን ብዙ ነገር ነው ውስጡ ያለው ማለት ነው። ያው ፈትሽን ታውቃላችሁ። ቅመሞቹን ገና አላደረኩኝም፣ እነሱ ሲመጡ ነው የሚደረግበት ማለት ነው። ውዶችዬ፣ አለሞቼ አለሞቼ እና እንዴ ካሜራ ላይ እጅ ምንድን ነው የሚመስለው? በኢየሱስ ስም ኧረ እንደምታዩት አይደለም። ምን ሆኖ ነው? ያው ዘቤላሂ anyways በቃ ወደ ስራዬ ልመለስ ነው። በጣም ነው የምወዳችሁ። አበረታቱን እስኪ like እና comment share አድርጉልኝ። Subscribe ያላደረጋችሁ subscribe እያደረጋችሁ አበረታቱን። በባለፈው እንደዚህ እንግዳ መጥቶ ብዙ ስራ ነው የሰራሁት እና በጣም ነው የሚጣፍጠው። هذا جديد كدام كله تعرف ما شاء الله جنن አሉኝ። አሀ እና ምን ይሻላል እስኪ ብር ጨምሩላት በሉ ምናምን እያልኩኝ በውስጤ ቆንጆ ነው ብዬ ይኸው እየሰራሁኝ ነው። እና እናንተ ማበረታቱኝ እስኪ ውዶችዬ፣ የእውነት የአፎሚያ እናት እኮ ነው። ለአፎሚ ስትሉ subscribe ያላደረጋችሁ subscribe አድርጉ፣ share አድርጉ፣ comment ጻፉልኝ። ደግሞ አይዞሽ በርቺ በሉ እሺ።
ድንች እንትኑ ስለበሰለ ዶሮ በስሏል፣ ሁሉም ነገር ማለት ነው። አሁን ይሄ የሞቀ ውሃ አለኝ፣ ከልስ አደርገዋለሁ ማለት ነው። ያሰላም ትጅዬ የኔ እናት፣ የእውነት ሙያ እኮ በቃ ሙያ በልብ ነው አለው። መዳምማ በቃ መርጣኛለች እኮ፣ ራሴን ለማካበድ አይደለም። ጌታ ይሄ ቀስ ብሎ ነው መብሰል ያለበት። እሺ guys፣ ጅሪሽ ቀስ ብሎ ነው። ከዛ ይሄን ካለቀ ዴ እጄ እያስደነገጠኝ እኮ ነው። ገብርኤል ምን ነው? እንዴት ነው ካሜራውን ያረኩት? በኢየሱስ ስም እግዚአብሔር እንደዚህ ብሎ ነው እንዴ? እና እንትን ጅሬሹን እንዴት ነበር የሰራሁት መሰላችሁ? ሽንኩርቱን አቁላላሁት በቅቤ ማለት ነው። ከዛም በኋላ بهارات አረኩኝ፣ ያ ሰባት አይነት ያለበት بهارات። ከዛም በኋላ ማጂ ሶስት አደረኩበት። ከዛ እሱን ከጨማመርኩኝ በኋላ ውሃ የፈላ ውሃ ጨመርኩኝ። ከዛ ጅሬሹን አጠብኩኝ 2 cup፣ እሱን ጨመርኩበት። አሁን ደግሞ እንትን ይመጣል ማለት ነው። ሴትዮዋ ልታመጣ ነው። አመጣለሁ ቆይ ብላለች። በቃላ እንትን ግሽጣ ግሽጣ ራስ ይላል ስድብ ግሽጣ ይመጣል። ግሽጣ ይጨመርበታል። ከዛ በኋላ የተቁላላ ሽንኩርት በላዩ ላይ ይጨመራል። ከዛም በኋላ የራሱ ቅቤ ያለው እሱን ጣል ጣል ታደርገውና ይበላል ማለት ነው። ይሄኛውን አሳይቻችኋለሁ። ድጋሚ ምን አሳየኝ? ይሄ መረቅ መረቅ በጣም ነው የሚወዱት ሰዎች። እና አሁን ደግሞ እንዳልኳችሁ መፍለፍፉን ጨርሻለሁኝ። እንትን እያልኩኝ ነው፣ አሳያችኋለሁ በኋላ guys። እነሱ ካልመጡ ነው ማሳያችሁ። እኔ ጥንቅቅ ያለውን ነው ማሳያችሁ። እኔ ዝርክርክ ያለ ነገር ማሳየት አልፈልግም ዘንድሮ ስላልጨረስኩኝ ነው። ጠረጴዛ ላይ ነው ያለው። ይህን እንደዚህ አስቀምጥና ሁለቱን ደግሞ ሰራለሁ ማለት ነው። ጎበዝ ትጅዬ ሰላጣ ሁለት አይነት ሰርቻለሁ። እነዚህ ሶስቱን ጨርሻለኝ። አምስት ስድስት ሰባት ነው በቃ ሁለት ነው የሚቀረኝ። እነሱን ቶሎ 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 ሰርቼ መልፉፍ ማሳያችኋለሁኝ። መግሎባም ስሪ ብላለች። እኔ ምን አውቃለሁኝ። ሴትዮዋ ግን እብድ ናት እንዴ! ምን አድርግ ነው የምትለኝ? እና ለማንኛውም በጣም ውድድር አድርጋችሁ ያደረገ ልጆች እንደዚህ ነው ሰርተን የምናገኘው። ወዳችኋለሁ። የእውነት ነው የምላችሁ። ምንም ከማንኛችሁም እኔ ቂም አልይዝም። አዎ እንደዚህ ለፍቼ ልጄን ማሳደግ፣ ልጄን ማስተማር፣ ልጄን ማስደሰት ነው የምፈልገው እንጂ እኔ ከማንም ጋር ሰጣ ገባ መግባት አልፈልግም። እውነቴን ነው የምላችሁ። በጣም ወዳችኋለሁ፣ ግን በጣም ደክሞኛል። እኔ እህታችሁ ደክሞኛል እና በቃ ቻው፣